በኢትዮጵያ ለሚታየው የሸቀጦችና የአገልግሎቶች የዋጋ ንረት በምክንያትነት ከሚነሱት መካከል የነዳጅ ዋጋ መጨመር ይጠቀሳል። ይሁንና መንግስት ከሐምሌ ወር 2014 ዓ.ም ጀምሮ ለረጅም ዓመት ሲያደርግ የነበረውን የነዳጅ ድጎማ እንደሚያነሳ ገልጿል። በጉዳዩ ላይ ያነጋገርናቸው በሐዋሳ ዩኒቨርሲቲ የቢዝነስና ኢኮኖሚክስ ኮሌጅ ዲንና ተመራማሪ ዶክተር ወገኔ ማርቆስ በነዳጅ ላይ ሲደረግ የነበረው ድጎማ መነሳቱ አሁን ላይ የሚታየውን የዋጋ ንረት ሊያባብሰው እንደሚችል ይናገራሉ።
ነዳጅ ላይ የሚደረግ ማንኛውም የዋጋ ለውጥ ኢኮኖሚን ይጎዳል፣ የዋጋ ንረትን ያስከትላል። ምክንያቱም psychologically ነዳጅ ገበያ ላይ እንደምንሰማው ነዳጅ ስለጨመረ ነው የቲማቲም ዋጋ አይገናኝም ይባላል። ቤት ሁሉ ነገር የተያያዘ ነው እና በትራንስፖርት ስለ እንቅስቃሴ ስለምናደርግበት ሁሉንም ነገሮች የነዳጅ ዋጋ መጨመር ኢኮኖሚውን የዋጋ ንረቱን ያባብሰዋል።
ይሁንና መንግስት በነዳጅ ዋጋ ላይ የሚያደርገው ድጎማ ኢትዮጵያን ለ132 ቢሊዮን ብር የዕዳ ክምችት እንድትጋለጥ ማድረጉን የነዳጅና ኢነርጂ ባለስልጣን መረጃ ያመለክታል። ይህ በእንዲህ እንዳለ መንግስት በነዳጅ ላይ ሲያደርግ የነበረውን ድጎማ ለማንሳት መወሰኑ የበጀት እጥረትን ለመቅረፍና ለመቆጣጠር ያለው ፋይዳ የላቀ ነው ይላሉ ዶክተር ወገኔ።
ላለፉት ዓመታት መንግስት ከፍተኛ የዋጋ ድጎማ፣ የነዳጅ ድጎማ ሲያደርግ በጀታችን already deficit ነው ወይም የመንግስት ገቢ በ deficit ነው የሚንቀሳቀሰው በጀታችን። ያንን deficit ለማሟላት ሁሌ ብር እዚህ የሚያወጣ ከሆነ ሁለት መንገዶችን ጉዳት ያመጣል። አንደኛው ሁሌ ድጎማ የሚያደርግ ከሆነ በ deficit ነው የምንሄደው። በ deficit ስንሄድ ደግሞ in the long run ኢኮኖሚው ለሚቀጥለው ዓመት በጀት ስናቅድ እንዲሁም እንቅስቃሴ ልማቱን ይጎዳዋል። ስለዚህ ሁሌም በድጎማ መሄዱ ጥሩ አይደለም እና መንግስት ያደረገው አንዱ በዚህ በኩል ስናየው ጥሩ ነው፣ ከ deficit ኣችን control ከማድረግ አንጻር ለማስተካከል ነው።
ድጎማው መነሳቱ የበጀት እጥረትን በመቆጣጠር ረገድ ፋይዳው የጎላ ቢሆንም ለዚህ ተግባር ይውል የነበረው ገንዘብ በአግባቡ ሌሎች የልማት ዘርፎችን መደገፍ ካልቻለ ኢኮኖሚውን መደገፍ እንደማይችልና ተጨማሪ የኢኮኖሚ መዋዠቅ ሊፈጥር ይችላልም ባይ ናቸው።
መንግስት ሁሌ የሚደጉም ከሆነ የበጀት ክፍተት ያመጣል። በጀት deficit ስለሚያመጣብን ለረጅም ጊዜ በጀት deficit ሲኖር ደግሞ ያንን ለመሸፈን የግድ መንግስት ምን ያደርጋል? ብር ማግኘት አለ። ያንን ለማድረግ ብር ያትማል ማለት ነው። ሲያትም ወደ inflation ይሄድበታል። ለዚህ ይህንን control ለማድረግ ከዚህ ከድጎማ የሚነሳው ገንዘብ ለምሳሌ እንበልና ባለፉት ዓመታት ወደ 2 ቢሊዮን ብር መንግስት ደጉሞ ከሆነ ነዳጅ ያንን የሚያነሳ ከሆነ ለግብርና ሴክተር ወይም ምግብን ለሚያመርቱ፣ productivity ለሚጨምሩ፣ ምርትን ለሚጨምሩ ሌላ ሴክተሮች የግድ መዋል አለበት በደንብ ማለት ነው። የዛኔ ምን ይሆናል? ያ የግብርና ምርት በደንብ ይመረታል፣ ወደ ገበያ ይገባል፣ ዋጋውን control ያደርጋል።
ነዳጅ ወደ ሀገር ውስጥ ከገባ በኋላ ከተገዛበት ዋጋ በግማሽ ባነሰ ገንዘብ ለግብይት መቅረቡ ኢትዮጵያ ለከፍተኛ የዕዳ ክምችት እንድትዳረግ ከማድረጉም በላይ በከፍተኛ የውጭ ምንዛሬ የምታስገባው ነዳጅ ወደ ጎረቤት ሀገራት በህገወጥ መንገድ እንዲወጣ እያደረገ ይገኛል። መንግስትም የሚያደርገውን የነዳጅ ድጎማ ማስተካከያ ኢኮኖሚያዊና ማህበራዊ ጫናን በማይፈጥር መልኩ እንደሚካሄድ ገልጿል። በመሆኑም መንግስት ድጎማውን ማንሳቱ ላይ ብቻ ሳይሆን ቀጣይ ስራዎች ላይ ተገቢውን ክትትልና ቁጥጥር ሊያደርግ እንደሚገባም ነው ዶክተር ወገኔ ያብራሩት።
ድጎማ ስለተነሳ ብቻ ውጤታማ ይሆናል ሳይሆን ፖሊሲው ጥሩ ቢሆንም ግን ይህንን control ለማድረግ የግድ ከዚህ የምትወጣዋን ገንዘብ ዞሮ ትክክለኛ ቦታ መዋል አለበት ነው። ምክንያቱም እኛ ሀገር አሁን ነዳጅ በጣም በጣም የብዙ ሴክተር ፍላጎት ስላለ ዋጋውን affect ያደርገዋል። ነዳጅ ድጎማ ስለተደረገ በዚህ ጋር አውጥቶ ወደ ጎረቤት ሀገራት smuggle እያደረጉ በኮንትሮባንድ አውጥቶ የሚሸጡ ከሆነ ምንም ጥቅም የለውማ። መንግስት ያለ still እጥረት ይኖራል። እጥረት ካለ ደግሞ ዋጋ ስለሚጨምር የመጣውን ነዳጅ በአግባቡ መጠቀም፣ ገንዘቡን ከዚህ ደግሞ ከድጎማ የሚነሳውን ሌሎች አዙሮ እዛ ላይ ካዋለ ውጤታማ ሊሆን ይችላል።
ከሐምሌ ወር ጀምሮ 30% ድጎማን በማንሳት ተግባራዊ ለመሆን በዝግጅት ላይ የሚገኘው የታለመ የነዳጅ ድጎማ ስርዓት ተጠቃሚ የሚሆኑ የህዝብ ትራንስፖርት አገልግሎት ተሽከርካሪዎችን የመለየትና መረጃ የማጥራት ስራ ከኢትዮ ቴሌኮም ጋር በጋራ እየተከናወነ እንደሚገኝ የትራንስፖርትና ሎጂስቲክስ ሚኒስቴር መረጃ ያመለክታል።